ለኃጢአት የነቃ ነው። አንዴ ዛሬ 2 ወር አካባቢ አንድ ቦታ ሄደን አንዲት ልጅ ማውቃት ወንጌላዊ እንትና እኮ ሞታ አለች። ከዛ አጠገቡ ያለችው ልጅ የንስሐ ጊዜ አግኝቶ ነበር አለች። ወንጌላዊ እንትና እኮ ነው አልኳት። ሰው sin conscious ነው። ወንጌላዊ ማለት እኮ ወንጌል ለሌሎች ሰብኮ እኮ ይዞ ወደ ጌታ የሚያመጣ ማለት ነው። ለእሱ ሁሉ የንስሐ ጊዜ አግኝቷል ወይ ተብሎ ይጠየቃል። የኛ ሀገር እውቀት ላይ ሳይሆን emotion ላይ የተመሰረተ ክርስትና ማለት ነው። ይቺ ልጅ እርግጠኛ ነኝ እዚህ ላይ ግራ ከተጋባች ድነሻል ብትሏት እርሱ ያውቃል። እምነት እርግጠኝነት ነው። እና የሰው ሁሉ mind sin conscious ነው። ይሄ guilt ኩነኔ ምናምን ሰዎች ሲሰበሰቡ መጀመሪያ ምንድን ነው የሚያደርጉት? እግዚአብሔርን እያመሰገንን እንጸልያለን አለ። በጽድቅ መቀስ ስለሆኑ የተከረከመው ቀጥሎስ ንስሐ እየገባ ነው። መጽሐፍ ቅዱስ እኮ ንስሐ አንድ ጊዜ ሰው ፊቱን ከኃጢአት ወደ እግዚአብሔር የሚመልስበት መንገድ ነው እንጂ በየዕለቱ ሻወር የሚወስድበት አለ። መንበርከኪያዎች የተዘጋጁ ለምንድን ነው? ለእግዚአብሔር መሸነፍን ያሳያል። ሁልጊዜ ሰው በራሱ አቅጣጫ ያለው ዝቅተኛ አስተሳሰብ አለ፣ ዝቅተኛ አመለካከት የሚያሳይበት ነው። ወደ አብ ለመግባት ድፍረት አለን ይላል። ያንን ድፍረት የሰጠን ማን ነው? የክርስቶስ ኢየሱስ ደም ነው። የክርስቶስ ኢየሱስ የቤዛነት ስራ። አንድ ጊዜ ሰው ወንጀል ከሰራ በአንድ ጊዜ ወንጀል ሁለቴ ሊቀጣ ይገባል። የቤዛነትን ሀሳብ ከመጽሐፍ ቅዱስ ላይ ይሄ ነው የሚነግረው። ሮሜ 8 በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ አይደል የሚለው ከሞትና ከኃጢአት ሕግ የክርስቶስ ኢየሱስ ደም ሕሊናን ራሱ አጥቦ ያነጻል። ከኃጢአተኝነት አስተሳሰብን ሰዎች ነፃ ያወጣቸው። ሁልጊዜ ስለ ራሳቸው ያላቸው አስተሳሰብ ሰዎችን ብትጠይቁ እኮ እኔም ማረባ ይባላል። እግዚአብሔር የማይረባ ልጅ የለውም። እግዚአብሔር የማይጠቅም ልጅ የለውም። በእኔና በእናንተ ውስጥ ያለው የክርስቶስ ሕይወት ነው። Praise God። እስቲ ዝም ብሎ ስለ ቤዛነት ሀሳብ ዘሌዋውያን ምዕራፍ 1 ላይ ላንብብና እዛ የተቀሩትን ጥቅሶች አነሳለሁ። ቤዛነት የሚለው የምትክነት ስራ። እግዚአብሔር ከመገናኛው ድንኳን ውስጥ ሙሴን ጠርቶ እንዲህ ሲል ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ከእናንተ ማናቸውም ሰው ለእግዚአብሔር መባ ሲያቀርብ መባችሁን ከእንስሳ ወይም ከላሞች ወይም ከበጎች ታቀርባላችሁ። መባ ያስፈለገው ለምንድን ነው? ኃጢአትን ለማስተሰረይ፣ ሌላ ለምንም ማለት ነው። አሁን እኔና እናንተ የምስጋና መስዋዕት ይዘን በእግዚአብሔር ፊት የምንቀርበው ኃጢአታችንን ይቅር እንዲለን ሳይሆን በክርስቶስ ኢየሱስ ይቅር ስለተባለ Praise God እንጂ የኃጢአት እንትን ስልቻ ይዘን እዚህ እንድንመጣ አይደለም። አንዳንድ ሰው እንደዛ ልጅ ሆኜ ያወራሉ እና ሁለት ወጣቶች ባለፈው የሆነ ቦታ እኮ ደስ የሚል ነገር ተሰበከ፣ ከዛ በኋላ ህይወት የተለወጠ ይለዋል። ምንድን ነው አስታውሳለሁ፣ 12 13 ዓመት ነው። ኃጢአታችሁን በሙሉ እያስታወሳችሁ በጌታ ፊት ንስሐ ግቡ፣ ከዛ በኋላ ትፈወሳላችሁ። ተው እንጂ ይላል። የሚገርም ነው በጣም። እኔ ራሱ ከዚህ በኋላ እንደዛ አደርጋለሁ ይላል። አሁን እኮ መጽሐፍ ቅዱስ ኃጢአታችንን ይላል አይደል? ምስራቅ ከምዕራብ እንደሚርቅ ኃጢአታችንን እንዲህ ከኛ አራቀ ይላል። ወደ ጥልቅ ባህር ውስጥ ከተተው ይላል። ወደ ጥልቅ ባህር ውስጥ የወደቀን ነገር መልሰን ማስታወስ አንችልም ማለት እንደዛ ፓስተር አሌክስ ሲል ነበር፣ ወደ ኋላ ጣል ይላል እንጂ ወደፊት አይልም። አንዳንድ ሰዎች ወደፊት ይወራወሩ የሆነ ቀን ያልበዛም እንዴ ብሎ ያነሱታል። ስለዚህ በኃጢአት አቅጣጫ ሊኖረን የሚገባው አመለካከት ይሄ ነው። በክርስቶስ ኢየሱስ ጻድቅ ስለተደረግን የክርስቶስ ኢየሱስ ደም ሙሉ ለሙሉ ከኃጢአት አጥቦ አንጽቶናል። መባውም የሚቃጠል መስዋዕት ከላሞች መንጋ ቢሆን ነውር የሌለበትን ተባዕቱን ያቀርባል። በእግዚአብሔር ፊት እንዲሰምር በመገናኛው ድንኳን ደጃፍ ፊት ያቀርበዋል። እጁንም በሚቃጠለው መስዋዕት ራስ ላይ ይጭናል። ንጹሕ የሆነ ወንድ ጠቦት ያመጣል። ከዛስ እጁን በጠቦቱ ላይ ምን ይላል? ይጭናል፣ ይጭናል ይላል።
በሚቃጠለው መስዋዕት ራስ ላይ ኢሳይያስ 53 ላይ እንዴት ኃጢአታችንን እንደተሸከመ ይናገራል። ይህ ሁሉ ወደፊት ሊመጣ ስላለው የኃጢአት መስዋዕት ስለሚሆነው ስለ ኢየሱስ ክርስቶስ በጥላ መልክ የተቀመጠ ነው። እጁ በሚቃጠለው መስዋዕት ራስ ላይ ይጭናል፣ ያስተሰርይለትም ዘንድ የሰመረ ይሆንለታል። የሰውየው ኃጢአት በሙሉ ወደ በጉ ይሄዳል ማለት ነው። ከዛ በኋላ በጉ ይወሰዳል፣ ይሰዋል፣ ደሙ በመሰዊያው ዙሪያ ይረጫል። ያ ሰው ደግሞ የኃጢአትን ይቅርታ ያገኛል። ክርስቶስ ኢየሱስን የሚያሳይ ነው። ዮሐንስ ምዕራፍ 1 ላይ ዮሐንስ አየውና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ፣ ኢየሱስ ክርስቶስ። ስለዚህ ይሄ በግ የዚህን ሰው ኃጢአት ነበር የሚያስወግደው፣ ማለት ይሸፍንለታል። ወደ አዲሱ ኪዳን ግን ስንመጣ የኢየሱስ ክርስቶስ መስዋዕትነት የዓለምን ኃጢአት በሙሉ የሚያስወግድ ነው ይላል። እግዚአብሔር ይባረክ። የሚያስወግድ ነው ይላል። ስለዚህ የምትክነት ስራ አለ። ቤዛነትን አገኘን ስንል እግዚአብሔር ዝም ብሎ ይቅር አላለም። የፈሰሰው የኢየሱስ ክርስቶስ ደም ነው ለእኔና ለእናንተ የኃጢአት ይቅርታ ያመጣልን። እስቲ ኢሳይያስ 53 ከ4 እስከ 12 ዝም ብዬ ላንብብ። በእውነት ደዌያችንን ተቀበለ፣ የእኛን ደዌ ኢየሱስ ክርስቶስ ተቀበለ። ቤዛነት ማለት የኃጢአት ይቅርታ ማለት ይሄ ነው። ወይም የምትክነት ስራ ማለት ይሄ ነው። ክርስቶስ ወደዚህ ዓለም መጣ፣ የወደቀው የኃጢአተኛን ሰው ቦታ ያዘ። ኃጢአተኛው ሰው በኃጢአቱ ሊቀበል የተገባውን እያንዳንዱን ፍርድ ክርስቶስ ኢየሱስ ተቀበለ። አሁን የክርስቶስ ኢየሱስን ደም አልፎ ወደ እኔና ወደ እናንተ የሚመጣ ፍርድ የለም፣ በሽታ የለም፣ ድህነት የለም። እግዚአብሔር ይባረክ። ከእነዚህ ሁሉ ነገር በክርስቶስ ኢየሱስ ተዋጅተናል። እስቲ ተዋጅቻለሁ። ደሙን አልፎ የሚመጣ ምንም ነገር የለም የለም። በክርስቶስ ኢየሱስ የትንሣኤ ሕይወት ነው የተሰጠን። የትንሣኤ ሕይወት በኃጢአት ላይ ገዢ ነው፣ በሞት ላይ ገዢ ነው፣ በበሽታ ላይ ገዢ ነው። ኢየሱስ ጌታ ነው። ስለዚህ ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እስቲ ከኔ ጋር በእውነት ደዌ ተቀበለ፣ ሕመሜንም ተሸክሟል፣ ወሰደው ማለት ነው።
በእውነት ደዌ ተቀበለ፣ ሕመሜንም ተሸክሟል።
በሞባይል transfer እንደምታደርግ ሁሉ በቃ ከአንተ ላይ ወስዶታል። አሁን የኔና የእናንተ የበሽታ አካውንታችን ባዶ ነው። የጭንቀት account ባዶ ነው። ለምን? ክርስቶስ ኢየሱስ ወስዶታል። ለዚህ ነው እርሱ ስለ እናንተ ያስባልና የሚያስጨንቃችሁን በእርሱ ላይ ጣሉ። በክርስቶስ ላይ ጥለናል። እኛ የምንጨነቅበት አንድም case የለም። የክርስቶስ ኢየሱስ ቤዛነት ይህንን የያዘ ነው። እርሱ ግን ስለ መተላለፋችን ቆሰለ። እርሱ ግን ስለ መተላለፌ
እርሱ ግን ስለ መተላለፌ ቆሰለ፣ ስለ በደሌም ደቀቀ።
ቆሰለ፣ ስለ በደሌም ደቀቀ። የደህንነቴ ተግሣጽ
የደህንነቴ ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል ተፈወስኩ።
በእርሱ ላይ ነበር፣ በእርሱ ቁስል ተፈወስኩ። ስለ መተላለፋችን እርሱ ቆሰለ። የተላለፍነው እኛ ነን፣ የቆሰለው እርሱ። የምትክነት ስራ ማለት ነው። ሰውየው ለሰራው ኃጢአት በግ ይዞ እንደሚመጣ ሰዎች ለሰሩት በደል የኃጢአት መስዋዕት ሆኖ የቀረበው ክርስቶስ ኢየሱስ ነው። ለዛው መጽሐፍ ነውር የሌለው ነው። ነውር የሌለው ንጹሕ የሆነን በግ ነው ለመስዋዕትነት አምጥቶ ያቀረበው ይላል። እግዚአብሔር ይባረክ። በጉ ይፈተሻል። ምንም አይነት እንከን ከሌለበት ለመስዋዕትነት ያልፋል። እግዚአብሔር ይባረክ። ክርስቶስ ስለ እኔና ስለ እናንተ ተፈትሾ አልፏል። ክርስቶስ ስለ እኔና ስለ እናንተ ፍጹም የሆነ መስዋዕት ሆኖ በእግዚአብሔር ፊት ቀርቧል። ሃሌሉያ! የክርስቶስ ኢየሱስ ንጽሕና ለእኔና ለእናንተ ተቆጥሮልናል።
አሜን።
Praise God!
አሜን።
ሃሌሉያ! ቤዛነት ማለት ይሄ ነው። ይቀጥልና ቁጥር 6 ላይ መስዋዕት ሲቀርብ በብሉይ ኪዳን ውስጥ እጅ ይጭኑና ኃጢአት ወደ ፍየሉ ከተላለፈ በኋላ ፍየሉ ማንም ወደማይደርስበት ምድረ በዳ ወስደው ይለቁታል። ከዛ ፍየሉ ተቅበዝብዞ ይሞታል። ፍየሉ ተቅበዝብዞ ይሞታል። ቁጥር 6 ላይ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ሰው በኃጢአቱ ምክንያት የደረሰበትን ነገር ያሳያል። አይታችሁ ከሆነ ሲቅበዘበዙ አይቶ እረኛ እንደሌላቸው እያለ ይናገራል። ስለዚህ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ።
ቤዛነት ማለት ይሄ ቤዛነትን አገኘን። ይሄ የሁላችንን በደል በእርሱ ላይ አኖረ። ከዛ በኋላ የሁላችንን በደል እግዚአብሔር በእርሱ ላይ ካኖረ በኋላ ቁጥር 7 ተጨነቀ ይላል። ክርስቶስ ኢየሱስ ጭንቀት ምን እንደሆነ አያውቅም። የኔና የእናንተን ኃጢአት ከተሸከመ በኋላ ግን ጭንቀት ምን እንደሆነ አወቀ። ተሰቃየ ይላል። አፉንም ምን አላለም? አልከፈተም ይላል። ለምን መስዋዕት እንደሚሆን ስለሚያውቅ፣ ለመታረድ እንደሚነዳ ጠቦት በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ከዛ በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ቆመም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩ ያድጋል። እግዚአብሔር ይባረክ። እድሜውም ይረዝማል፣ የእግዚአብሔር ፈቃድ በእርሱ ይከናወናል እያለ ይናገራል። ኃጢአታቸውን ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞችም ጋር ተቆጥሯልና እያለ ይናገራል። ስለዚህ ቤዛነትን አገኘን ማለት በክርስቶስ ኢየሱስ የምትክነት ስራ ተዋጀን ማለት ነው። ክርስቶስ ከኛ ላይ የወሰደው ነገር አለ፣ ከእርሱ ደግሞ ወደ እኛ የመጣ ነገር አለ። Substitution ማለት ነው። እግዚአብሔር ይባረክ። ስለዚህ ቤዛነት ሲባል ትልቅ ዋጋ እንሰጣለን። ለምን እንዴት እንደተዋጃችሁ ታውቃላችሁ አለ ሐዋርያው ጴጥሮስ ሲናገር፣ የተዋጃችሁት በጥጃዎችና በኮርማዎች ሳይሆን ክቡር በሆነው በክርስቶስ ኢየሱስ ደም ተዋጅታችኋል። ሃሌሉያ። አዲስ ኪዳን ላይ ስለዚህ የሚናገረው ነገር ሮሜ 4 ከ24 እስከ 25፣ ሮሜ 4 ከ24 እስከ 25 እንደዚህ ይላል። ስለ በደላችን አልፎ የተሰጠው አሁን ተቆጥሮልን ነው። እኔና እናንተ ሰርተን አምጥተን ነው አለ። አሁን ሌሎች ጋር ጽድቅ እንዴት ይገኛል ብትሉ፣ ጽድቅ እንዴት ይገኛል ብትሉ አለ ከስራ ጋር ያያይዙታል። ያዕቆብ ላይ ያለው ቃል አለ፣ እምነት ያለ ስራ ሙት ነው የሚለው የእምነት ተስማሚ ተግባራትን ነው። ለምሳሌ ኢየሱስ ያንን ሽባ ሰው ተነሳና አልጋህን ተሸክመህ ሂድ ሲለው የእምነት ተስማሚ ተግባር ማለት የክርስቶስን ቃል ሰምቶ ተነስቶ አልጋውን ተሸክሞ ሲሄድ ማለት ነው። ይህ ሰውዬ ተነስ ተብሎ ታዟል። ካልተነሳ ከኢየሱስ ክርስቶስ ቃል ጋር የሚስማማ ተግባር ስለሌለው አይድንም ማለት ነው እንጂ በስራ ስለመዳን አይደለም የሚያወራው። አሁን ሰዎች አይደል ግሸን ይሄዳሉ። አሁን እኛም ጋር ሰው መሳፈር ጀምሯል አይደል? ይሳፈራል የሆነ በእስልምና እምነት ስትሄዱ አለ የሚሄድ። ለዚህ ነው ሰው መዋጀት ያለበት እና ጽድቅም ከስራ ጋር ነው። ለዚህ ነው ጻድቃን ተብሎ ሲጠሩ እነዛ ጻድቃን ተብለው ኦርቶዶክስ ቤተክርስቲያን ውስጥ የተቀመጡ ሰዎች በስራ ስለተገኘ ጽድቅ ነው፣ በእምነት አይደለም። እንዴት ጸደቀ ስትል 7 ዓመት በአንድ እግሩ ቆሞ ጸልይ ይላል። አንተ እንዳትድን በቃ ሰው ለመመለስ እኮ demon የሚጠቀምበት መንገድ ነው። በቃ 7 ዓመት ሲባል አንተ አይደለም 10 ደቂቃ እጮኛን መታገስ ያቅታል። እንዴት አድርገህ በሁለት እግር ቆመህ አይሆንም። ስለዚህ የሰውን ትምክህት እግዚአብሔር እንዴት እንዳስወገደ ቆሮንቶስ ምዕራፍ 1 ላይ ይናገራል። ምን አይነቱን ትምክህት? በስራ የጸደቅኩ የሚለው ነው። ሕግን በመጠበቅ የሚለው አይሁድን ዞር አለ። ስለዚህ ተቆጥሮልን ነው፣ ተቆጥሮልን ነው። ስለ አብርሃም ሲናገር ስለዚህም ደግሞ ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ የተቆጠረለት ምኑ ነው? እምነቱን ነው እግዚአብሔር ጽድቅ አድርጎ የቆጠረለት። አሁን እኔና እናንተ ቅድስና ብንል ጽድቅ ብንል እያንዳንዱ ነገር ተቆጥሮልን፣ ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛ ነው ይልና ስለ በደላችን አልፎ የተሰጠው፣ ስለ እኛ በደል አልፎ የተሰጠው፣ እኛን ስለ ማጽደቅ የተነሳ ነው። ክርስቶስ ኢየሱስ ከሙታን የተነሳው በእርሱ የሚያምኑትን ለማጽደቅ ነው። እኛን ስለማጽደቅ የተነሳው ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው።
ስለዚህ ሰርተን አይደለም፣ ተቆጥሮ ነው። Praise God። ልውውጥ ነው ማለት ነው። በደላችንን ወሰደ፣ ጽድቅን ሰጠን። ክርስቶስ ኢየሱስ የእኛን ኃጢአት በመስቀል ላይ እንደተሸከመ ስናምን የክርስቶስ ኢየሱስ ጽድቅ ለእኔና ለእናንተ ይቆጠርልናል ማለት ነው። ስለዚህ ትግል የለበትም። እግዚአብሔር ይባረክ። Positionally we are righteous። Positionally እኛ ጻድቅ ነን። እንዲያው መጽሐፍ ቅዱስ ጻድቅ ብቻ ሳይሆን እኛ በእርሱ ሆነን ይላል የእግዚአብሔር ጽድቅ እንሆን ዘንድ። እግዚአብሔር ይባረክ። አንድ ልጅ ነበር፣ ሁሌ ወንጌል ስሰብከው ጻድቅ ነኝ ብዬው በቃ ሆዱን ይዞ መጽሐፍ ሻጭ ነው። ሆዱን ይዞ በቃ ከዛ ጓደኞቹን ጠርቶ ጻድቅ ነኝ ይላል አላቸው። እንደው በሱ ስላልዳነ ነው። የዳነውን ግን ጻድቅ ነኝ ስትሉት አይ አንድስ እንኳ ጻድቅ የለም ይላል። አንዲት ሴት ታማ ተቀጣጥለን እንደው ማመቻች እያለ 12 ዕድሜ ላይ እና ሄድን። ከዛ ወጣቶቹ ላይ መንፈሳዊ ነገር ላይ ቀደም እላለሁ እኔ ትንሽ ያው ደፈርም በማለት ከዛ ልጸልይለት ልጸልይላት ስል ተው አትድከም አለች። ኤልሳም በሚሞትበት ነው ታመመ እኮ ይላል አለች። አሁን ይቺ ሴት ከዛ ሁሉ 66 መጽሐፍ ለመሞቻዋ ነው ስፈልግ ያወጣችው። ሰው ጥቅስ እኮ በርብሮ ካወጣ ለህይወቱ ነው የሚሆንለት አይደል? ኢየሱስ እኮ ዝም ብሎ ጨፍኖ እንደዚህ አልመዘዝም። ኢሳይያስ መጽሐፍ ነው ሄደና የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለታወሩት ማየትን፣ የተጨቆኑትን ነፃ አውጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል አለና መጽሐፉን አስመለሰና ይህ ቃል ዛሬ በጆሮአችሁ ተፈጸመ። ስለ እርሱ የተጻፈው ክፍል ነው። ስለ አንተ የተጻፈውን አውጣ። ኢዮብ ጋር ምን ትሰራለህ? ኢዮብ ጋር ከሆንክ በገል ነው የምታውቀው። ኢዮብ በገል ሲፎክት በእኔ ትናገር። በገል የሚፎክት ሰው የሚያስተምር በገል መፎከት። አንዴ ደህንነት እያስተማርኩኝ 70 ምናምን ዓመታቸው በፌዝ ነው የማስተምራቸው ደህንነት አውርቼ ይሉኛል። እና የሆነ scripture ሳወራ ዱላ፣ ትልቅ ረጅም ዱላ እነሱ የሚቀጣ ሕፃን ዞር ዞር እያልኩኝ ስፈልግ እንዲህ ብለው ወደኋላ ያካሉ ማለት ነው። ዜሮች። Praise God። ስለዚህ ስለ እናንተ የተጻፈው ነገር ለይታችሁ እወቁ። መጽሐፍ ቅዱስ በመገረፉ ቁስል ተፈወሳችሁ ይላል አይደል? ኢየሱስ እኮ እያስተማረ የእግዚአብሔር መንግሥት ወንጌል እየሰበከ በሕዝብ ያለው ደዌና ሕመም እየፈወሰ። ለዚህ ነው ፔንቴኮስታሎቹ ብዙ crusade ሲያዘጋጁ ፈዋሹ ኢየሱስ ነው የሚሉት። ፈዋሹ ኢየሱስ ብለው ይለጥፋሉ፣ ይፈውሳል። አለቀ። ሰው ለእርሱ የተጻፈውን ነገር ለይቶ ማወቅ አለበት። ለዚህ ነው Bible ኣችሁ more ከሮሜ ጀምሮ ነው ማርጀት ያለበት። ከሮሜ ጀምሮ ነው መነበብ ያለበት። አንድ ልጅ አግኝቼ ከዘፍጥረት እስከ ራዕይ ለማስተማር አስቤያለሁ አለ። ዘሌዋውያን ላይ ትሸጉትና ታቆማለህ። የጥላን ባህሪ እኮ ካያችሁ ከባድ ነው። ጥላ ከፈለገ አፍንጫን እንደ ዞን movie አርዝሞ ያሳያል። ስለዚህ አንተ እንደዛ ነው ማለት ነው። ጥላ ባህሪው እንደዛ ነው። እዚህ ጋር የተያዘውን ፀጉር አምጥቶ እዚህ ጋር ያደርገዋል። ሌላ አይነት picture ማለት ነው። መጽሐፍ ቅዱስ ያ ጥላ ነው ይላል። በመደረግ ሊያረጅ የተወሰነበት ነው። አካል የሆነው ክርስቶስ ኢየሱስ መጥቷል። እግዚአብሔር ይባረክ። ሰው እኮ እኔ ስቆም ጥላ ያለ አይደል? ይሄ ብሎ ወደ ጥላ ያለ የሚመጣው ወደ አካል ወደ እኔ ነው። እነዚህ ነገር ማየት አዲስ ኪዳን ላይ focus ነው። የአዲስ ኪዳን መንፈስ ላይ ማተኮር ያስፈልጋል ይላል ማለት ነው። አሁን እኮ በመንፈስ ደግሞ ለአዲስ ኪዳን አይደል? በመንፈስ ደግሞ ለአዲስ ኪዳን አገልጋዮች እንድንሆን አበቃ። አሁን እኔና እናንተ የአዲስ ኪዳን አገልጋዮች ነን። የአዲስ ኪዳን አገልጋይ ማለት የምህረት አገልጋይ ነው፣ የፍቅር አገልጋይ ነው፣ የፍርድ አገልጋይ። ደቀ መዛሙርቱ ወንጌል አልቀበል ሲሉ የሆነ ከተማ ሄደው እንዲህ አሉት ኢየሱስ፣ እንደ ኤልያስ እሳት ይውረድ እንጸልይ አሉት። ምን እንደሆነላቸው ወይም ምን አይነት መንፈስ እንደሆነላቸው አታውቁም። ሰማርያ ላይ ማለት ነው። ከዛ ፊልጶስ ሄዶ በወንጌል ደርሷል። እነዚህ በእሳት ካላጠፉ የግያዝንም ያለ አይደል? በንዕማን ላይ የነበረው ለምጽ በአንተ ላይ ያምራል፣ አሁን ረግማለሁ ረግማለሁ። አዲስ ኪዳን የባረከ ነው። እግዚአብሔር ይባርክ። ስለዚህ የ New Testament ን spirit ማየት ያስፈልጋል። ወደፊት በትምህርት እናያለን። ስለዚህ ተቆጥሮልን ሮሜ 3:24። ሮሜ 3 እነዚህን በረከቶች ሁሉ ኃጢአትን ሰርተዋል፣ እግዚአብሔርም ክብር ጎድሏቸዋልና ይላል። ቁጥር 24 በኢየሱስ ክርስቶስ በሆነው ቤዛነት በኩል እግዚአብሔር ይባረክ። በሌላ በኢየሱስ ክርስቶስ በሆነው ቤዛነት በኩል እስቲ እንዲያው በጸጋ ይጸድቃል።
እንዲያው በጸጋ ይጸድቃል።
ስለዚህ ሰው በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋ ወይም በነፃ ነው የሚጸድቀው፣ በስራ አይደለም። ጸጋው በእምነት አድኗቸዋል። ጸጋ የሚለው እግዚአብሔር ለሰው ልጆች ደህንነትን፣ የዘላለም ሕይወትን፣ ጽድቅንና በረከትን በነፃ ማዘጋጀቱን ያሳያል። እምነት ደግሞ መቀበያ ብቻ። ስለዚህ ሰው የሚድነው እግዚአብሔር በላከው በክርስቶስ ኢየሱስ ሲያምን ነው። ሰው የሚድነው በጸጋ በእግዚአብሔር ነፃ ስጦታ ነው። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃል። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ፣ እስቲ በደሙ ነው፣
በደሙ።
በደሙ የሆነ ማስተሰሪያ አድርጎ አቆመው። Praise God። አሁንም ሰዎች የሚድኑት የዛሬ 2000 ዓመት በፈሰሰው በክርስቶስ ኢየሱስ ደም ነው። አሁንም ሰዎች የሚጸድቁት የዛሬ 2000 ዓመት በክርስቶስ ኢየሱስ በተሰራው የቤዛነት ስራ እንጂ ሌላ መዳኛ መንገድ የለም። ይህንንም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። ኃጢአትን እግዚአብሔር የተወበት ችሎታው ማን ነው ካልን ክርስቶስ ኢየሱስ ነው። ኃጢአትን እግዚአብሔር የተወው በማን ነው? በክርስቶስ ነው። ኢየሱስ ጌታ ነው።
አሜን።
ሁለተኛ ቆሮንቶስ 5 ላይ ስለ ቤዛነት ወይም ስለ ምትክነት ነው የሚለው። እኛ በእርሱ ሆነን በማ በክርስቶስ፣ እስቲ በክርስቶስ እኛ በእርሱ ሆነን፣ እኛ በክርስቶስ ሆነን፣ እስቲ ከኔ ጋር እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን
በክርስቶስ። እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው።
እርሱን ስለኛ ኃጢአት አደረገው። ኃይለኛ substitution፣ ኃይለኛ ልውውጥ ነው። እኛ በክርስቶስ ስንሆን የእግዚአብሔር ጽድቅ ሆነ። ክርስቶስን ኃጢአት አደረገው፣ እኛን ደግሞ የእግዚአብሔር ጽድቅ አደረገ። አሁን እኛ በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቅ ሆነን፣ የሰውና የእግዚአብሔር ጽድቅ እኩል ነው። ይህን ያለ እፍረት እናስተምራለን። ይህንን ያለው የእግዚአብሔር ቃል እንጂ opinion አለ። በአንዳንድ ነገር አቅጣጫ ሰዎች እስቲ ምን ታስባለህ ሲባል ይሄ opinion ነው የሚባለው። እስቲ ምንድን ነው ምልከታ፣ እንዴት ታየዋለህ? ይሄ ምልከታ አይደለም፣ የማይሻር ዘላለማዊ እውነት ነው። እግዚአብሔር ይባረክ። እኛ በክርስቶስ ሆነን የእግዚአብሔር ጽድቅ ተደረገ። ኃጢአት ያላወቀው እርሱ ስለኛ ኃጢአት አደረገው። ኃጢአተኛ የሆነውን ሰው ደግሞ የእግዚአብሔር ጽድቅ አደረገው። ኢየሱስ ጌታ ነው። በቃ ይህንን always ነው meditate ማድረግ ያለብን። ሁልጊዜ ነው ማሰብ ያለብን። በዚህ ነገር አቅጣጫ ስር ነው መስደድ ያለብን። ከዛ በኋላ ማንም አይነካም። ሁለተኛ ቆሮንቶስ 8:9 ስለ ልውውጥ እያየ ነው። ስለ ቤዛነት፣ ስለ ምትክነት ስራ እያየ ነው። ስለ prosperity ስናይ ይህ entrepreneurship የሚባል ስልጠና ሰው ስለወሰደ prosper ያደርጋል ማለት አለ። መጽሐፍ የእግዚአብሔር በረከት የሚባል ሰው እንጨት ቤት ስላለው፣ መኪና መሸጫ ስላለው፣ ህንፃ ሰርቶ ስላከራየ prosper አድርጓል ማለት አለ። በገንዘብ እንኳን ደረጃ የእግዚአብሔር የሚባል የእግዚአብሔር በረከት ባለጠጋ ታደርጋለች ይችላል። አሁን እኮ የአብርሃምን የበረከቱን ምንጭ ስታዩ እግዚአብሔር አብርሃምን አበለጠገው ይላል።
በአብርሃም ቤት ውስጥ ያለው ብልጥግና ከራሱ ከእግዚአብሔር ወደ አብርሃም የፈሰሰ ነው። ምንጭ አለ እንጂ ሮጥ ሮጥ ብሎ ይዞ ስለመገኘት አለ። ሰው እኮ ትንሽ የሆነች ድክም ያለች እንደ ፋንዲሻ እየጨፈረች የምትሄድ መኪና አሮጌ ከኋላ የመድኃኒዓለም ስጦታ፣ በጎ ስጦታ ፍጹም በረከት የመድኃኒዓለም ስጦታ እኮ ስጦታ ነው፣ በአንተ ያልተገኘ ማለት ነው። ሄዳችሁ ደግሞ ብትጠይቁት ቂጣ በልቼ ቆሎ በልቼ እንዲህ የሚባል blessing የለም። ስለዚህ ምንጭ አለ፣ የእግዚአብሔር የሚባል አለ። ቃሌን ሰምቶ የሚያደርግ ቤቱን በዓለት ላይ የሠራ ልባምን ሰው ይመስላል አይደል? የማንኛውም ነገር መሰረት ማለት ነው እግዚአብሔር ነው። እግዚአብሔር ቤትን ካልሰራ ቤተ ሰሪዎች በከንቱ ይደክማሉ። ቤት በጥበብ ይሰራል በማስተዋል። ጥበብ የሚለው መንፈሳዊ ነው። ስለዚህ ማንኛውም ነገር የሚመሰረተው በእግዚአብሔር ነው። አሁንም prosperity ብለን ብልጽግና ስንል በቀጥታ ከእግዚአብሔር በክርስቶስ ኢየሱስ ወደ ሰው የመጣውን በረከት ነው እንጂ ሌላ አይደለም። ስለዚህ ሲናገር አንድ ሰው ለመባረክ financially prosper ለማድረግ ማድረግ ያለበት ቅድሚያ በክርስቶስ ኢየሱስ ማመን ነው። በክርስቶስ ኢየሱስ ማመን። አንዴ ኦየዴፖ መጡና ሸበላ ያለው ከዛ በኋላ ያው ናይጄሪያ ይጸልያል፣ ሌሊት ይጸልያል። ናይጄሪያ ኃይለኞች ናቸው፣ ይጸልያል። እና ምን አሉ? Morning መጥተው ለተሰበሰበው ሕዝብ ከእያንዳንዱ ከተማ ውስጥ ካለ ህንፃና ቢዝነስ በስተጀርባ demonic የሆነ system ነው ሳይ ነበረው። እናንተ ክርስቲያኖች ለምንድን ነው የማትጸልዩት? እና እንዳሉንም የአብያተ አገልጋይ prosperity ምናምን የ demon ነው ብሎ demon ነው ሾክ ያለው ዴቭ ብሏል። Demon አለ አንዳንድ የለውም ብሎ ሊያስወራ ይችላል። ሰውን ለማስተኛት ከፈለገ prosperity እየተባለ ማለት ነው ሲሰደብ ነበር። እኛ ስለ ዘራፊዎች አላልንም። በቀጥታ ግን ከእግዚአብሔር ወደ ሰው ይመጣል። ስለዚህ ሰው ምንጩ ነው መጀመሪያ ሊያገኝ የሚገባው። ባለፈው ከሆነ ሰው ጋር V8 መኪና ውስጥ ገባንና አንድ ልጅ አብሮኝ ነበር። ቁልፍ ረስተህ ነው ምናምን አለ። ዝም አልኩ። ቁልፍ ረስተህ ነው የት አለ ቁልፍ እኮ ሳትይዝ ነው የገባው ምናምን አለ። መልስ አልሰጠውም። ጣቱን ሰነዘረና አስነሳው መኪና። ከዛ ዝም ብሎ ሄደ። ከዛ ያኛውም ዝም አለ። መንፈሳዊ ነገር እንዲህ ነው። አውቶማቲክ ነው ብዙ ነገር አሁን ማለት ነው። በአሻራ የሚከፈት መኪና እኮ አለ። አንዳንድ በሽቦ ይቆረቁራል ከስር ገብቶ። ብሉይ ኪዳን ነው። ስለዚህ ምንጩን ማየት ያስፈልጋል። Source ኡን ማየት ያስፈልጋል። ማንኛውንም ነገር ሰው ከእግዚአብሔር ነው መጀመሪያ። የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ይላል። ሁለተኛ ቆሮንቶስ ምዕራፍ 8 ስለ ገንዘብ ነው። እስቲ ስለ ገንዘብ ነው። እስቲ ብር በሉ። እግዚአብሔር በገንዘብ ሰውን ይባርካል። እግዚአብሔር በገንዘብ ሰውን ባለጠጋ ያደርጋል። ብዙ መቶ ሺህ፣ ብዙ ሚሊዮን እንደየእምነቱ መጠን እግዚአብሔር ይባረክ። ባነበው እኮ ወንድሞቼ ለመቄዶንያ አብያተ ክርስቲያን የተሰጠው የእግዚአብሔርን ጸጋ ይላል፣ grace እናስታውሳቸዋለን። በብዙ መከራ ተፈተኑ ሳለ የደስታቸው ብዛት፣ የድህነታቸው ጥልቀት፣ የልግስናቸው አሁን ጥልቅ ድህነት ውስጥ አሉ need ነበራቸው በዛ ወቅት ይላል እንጂ የድህነት ጥልቀት need ነበራቸው፣ ፍላጎት ነበራቸው እና ጊዜያዊ የሆነ lack ነው ያገኛቸው። የተሰጠ እግዚአብሔር ጸጋ አውቃቸዋል። በብዙ መከራ ተፈትነው ሳሉ የደስታቸው ብዛት፣ የድህነታቸው ጥልቀት፣ የልግስናቸው ባለጠግነት አብዝቶ እንደ አቅማቸው መጠን እያለ ስለ ገንዘብ ነው። ብልጥግና ሲባል አይኑ ፍዝዝ አድርጎ ሰው የሆነ ነገር እንዲያስብ አለ እና የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋል። ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። Positionally በአምላክነቱ ማለት ክርስቶስ ኢየሱስ ምንድን ነው? ሀብታም ነው። ነገር ግን እናንተ ባለጠጎች ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ ይላል። ክርስቶስ ኢየሱስ የሰውን ራቁትነት የሰውን ድህነት አይደል? አዳም እኮ ኃጢአት እንደሰራ የእግዚአብሔር ጸጋ ተለያቸው አይደል? ራቁቱን ሆነ፣ ራቁቴን ስለሆንኩ አለ። ራቁትነት እኮ ብዙ ነው።
ማንኛውም መንፈሳዊ በረከት ከእግዚአብሔር ጸጋ ጋር ነው የተያያዘው። የእግዚአብሔር ጸጋ ከአዳም ሲለይ prosperity ተለየ፣ ደስታው ተለየ፣ ሰላሙ ተለየ። በክርስቶስ ኢየሱስ ደግሞ የእግዚአብሔር ጸጋ ወደ እኔና ወደ እናንተ ሲመጣ prosperity ይዞ መጣ፣ ድነት ይዞ መጣ፣ ሰላም ይዞ መጣ፣ ደስታ ይዞ መጣ። የእግዚአብሔር ጸጋ ስንል ፓኬጅ ነው። ስለዚህ ክርስቶስ ኢየሱስ ሀብታም ሲሆን ሳለ በእርሱ ድህነት ባለጠጎች እንድትሆኑ እርሱ ስለ እናንተ ድሃ ሆነ። ድህነታችንን ወሰደውና የእርሱን ባለጠግነት ሰጠ። ቤዛነት ማለት ይሄ ነው። እግዚአብሔር ይባረክ።
አሜን።
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31። የሚመካ በእግዚአብሔር ይመካ ምን ማለት ነው? ተብሎ እንደተጻፈው ይሆን ዘንድ ምን ማለት ነው? የሚመካ በእግዚአብሔር ይመካ ብሉይ ኪዳን ላይ ነው አይደለ? ቅድስና ለእግዚአብሔር የሚለው በብሉይ ኪዳን በሕጉ በኩል ቅድስና ሰው ሰርቶ ለእግዚአብሔር ይዞ ይመጣል፣ ግን አልሆነም። የሰው ስራ የእግዚአብሔርን የቅድስና need ማሟላት አይችልም። አዲስ ኪዳን ግን ቅድስና ከእግዚአብሔር ለሰው የተሰጠ ስጦታ ነው። ቅድስና በስራ የሚመጣ አይደለም። ስለዚህ የተጻፈው ይሆን ዘንድ ይልና ከእግዚአብሔር ዘንድ ጥበብና ሲል አይደል? ጥበብ አሁን ጠረጴዛ መስራት አይደለም። አሁን እዚህ ጋር ጥበብ ብሎ የሚያወራው እዚህ ጋር ጥበብ ብሎ ህንፃ ስለመገንባት አይደለም። ሰው በአእምሮ ይህንን እንዲያደርግ እግዚአብሔር ሰጥቶታል። አእምሯችን በዚያ አቅጣጫ የተወሰነበት ነገር አለ። ናሳ ላይ የሚሰሩ ጨረቃ ላይ የወጡ በጣም መንፈሳዊና ለእግዚአብሔር ቅርብ ስለሆኑ አይደለም። የሳይንሱን ዓለም በቃ እግዚአብሔር ሰጥቷቸዋል። Mind ኣቸው እስከፈቀደ ድረስ እንዲሄዱ ማለት ነው። ለዚህ የምታውቁት ጨረቃ ላይ ወጣና አምላካችሁ ነው። እኛ እዚህ ብለን አግኝተነው ማለት ነው። አዋቂዎች ነን ሲሉ ደንቆሮች ሆኑ። ሮሜ ለምን በራሳቸው መንገድ እግዚአብሔርን ማወቅ ስለፈለጉ። ስለዚህ ጋር ጥበብ ሲል የድነትን መንገድ፣ የመዳኛን መንገድ፣ ሰው የሚድንበትን ጥበብ እያለ ነው የሚናገረው። ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትም በተደረገልን በክርስቶስ ኢየሱስ ሲሆናቸው ከእርሱ ነው። አሁን የኔና የእናንተ ጥበብ ከእግዚአብሔር ዘንድ ነው። አሜን። ለዚህ በዚህ ነው ተመኩ። ከእግዚአብሔር ዘንድ በተቀበላችሁ ጥበብ ተመኩ። እንደገና ጽድቅ ይላል። ጽድቃችን ከራሱ ከእግዚአብሔር ነው የተሰጠ። ቅድስና ከራሱ ከእግዚአብሔር፣ ቤዛነትንም ያገኘነው ከራሱ ከእግዚአብሔር ነው። ወደ ገጠር አካባቢ ስትሄዱ ባለው culture ሰዎች ቢጣሉ አንዱ አንዱ እንዲበድለው በዳይ ነው አይደለ? ካሳ ይዞ የሚሄደው ይታወቃል። ካሳ ይዞ ይሄዳል፣ ከተበዳይ ጋር ይታረቃል። ወደ መጽሐፍ ቅዱስ ግን ስንመጣ ሰውን በድሎ ከኤደን ገነት የወጣው ማን ነው? እግዚአብሔርን በድሎ ከኤደን ገነት የወጣው ሰው ነው አይደለ? ስለዚህ ቤዛነትን ለማስገኘት በመካከል ሰው ነው መስዋዕትን ይዞ መምጣት ያለበት አይደል? አሁን ግን ሰዎች ቤዛነት የሚያገኙበትን መስዋዕት ራሱ እግዚአብሔር ነው ያዘጋጀው። ዕብራውያን ላይ ይናገራል። ሁሉን ያዘጋጀ ግን እግዚአብሔር ነው። እሱ ለሶፋና ለሰርግ አይደለም። ክርስቶስን ያዘጋጀ እግዚአብሔር ነው ማለት ነው። ይህንም ያው ሳርግ ሰው ለሶፋ ጨርቅና ለዳቴ መስዋዕቱን ያዘጋጀ ማለት ነው እግዚአብሔር ነው። የአብርሃምን ታሪክ ስታዩ እኮ በተራራ ላይ ልጁ ሊሰዋ ነው የመጣው አይደለ? በዕፀ ሳቤቅ የተያዘ በግ አገኘ። መልአኩ ከለከለውና ወደ በጉ ጠቆመ። ያ ለሰው ልጆች የኃጢአት መስዋዕት የሚሆነው ክርስቶስ ኢየሱስን ወደፊት እግዚአብሔር ሊያዘጋጅ እንዳለ በምሳሌ መልክ የተቀመጠ ነው። አንዳንድ ጥቅስ ያለ ቦታው ሲጠቀስ አይደል? አንዳንዴ ከሰዎች ጋር ታወሩና ከዛ አይ ይሄ እኮ ነው እውነቱ ስትሉ በቃ ተው ሁሉም በተረዳበት ይመላለስ። ይሄ እኮ ስቶ ተረድቷል። አንዳንድ ነገር መረዳት አለ። መሳት በሳተበት ይመላለስ አይሆንም። እና መሳት የመረዳት ልዩ አለ። መሳት መሳት እግዚአብሔር ይባላል። መሳት መሳት። ስለዚህ በክርስቶስ ኢየሱስ በኩል ቤዛነትን ወይም የምትክነትን ስራ አግኝተናል። ሰው ሊቀጣ ሰው ሊደርስበት የሚገባው እያንዳንዱን ፍርድ step by step ክርስቶስ ኢየሱስ ተቀብሏል። ክርስቶስ ኢየሱስ የኔና የእናንተን ፍርድ ስለተቀበለ ከየትኛውም ፍርድ ከየትኛውም ኩነኔ እኔና እናንተ ነፃ ነን። እግዚአብሔር ያጸደቃቸውን ማን ይከሳቸዋል? አሁን እኔና እናንተ ጻድቅ የተደረግነው ራሱ በእግዚአብሔር በሌላ አይደለም። ስራችን በሰው ተመዝኖ አይደለም። በክርስቶስ ኢየሱስ ስናምን እምነታችን በእግዚአብሔር ፊት ፍጹም ሆኖ ስለተገኘ የራሱ የእግዚአብሔር ጽድቅ ተሰጥቷል። ስለዚህ ለኩነኔ በር አትክፈቱ። እግዚአብሔር ይባረክ። የእግዚአብሔር ልጆች መሆናችን እኮ መንፈሱ ለመንፈሳችን ነው የሚመሰክረው። ከመንፈስ ውጭ፣ ከቃል ውጭ ሌሎች ምስክርነቶችን አትቀበሉ። ኢየሱስ ምስክርነት ሲጠይቅ አንዱ እጁን አወጣና ሳምራዊ እንደውም ጋኔን እንዳለበት እኮ እኛ እናውቃለን። እየፈወሰ ጋኔን አለበት። የሚገርም ነው። በኢየሱስ አቅጣጫ አሁን ኢየሱስ የሚከተለው አንተንማ እንዲህ በእንቅብ ነው የሚያንቀረቅረው። ገና እኮ ከሩቅ ሲያይ ሰው እኮ ከአንተ የሚፈላልገው ነገር። ለዚህ ነው መጽሐፍ ቅዱስ በነፍሱ ምስክር አለ ይላል። አሁን የኔና የእናንተ ምስክርነት ከውጭ ሳይሆን ከውስጥ እሱ መንፈስ ቅዱስ ይባላል። Praise God። እግዚአብሔር ስለ እናንተ የሚናገረው ነገር ከውስጥ ሰው። እኔ ለዚህ ነው ምከረኝ ሰው ጋር መሄድን አልወድም። ዳዊት ሲናገር የመከረኝ እግዚአብሔርን አመሰግናለሁ። ለእኔና ለእናንተ መካሪ እግዚአብሔር። ሰውማ disgrace ሊያደርግ ሊደፍቅን ነው ገና ከሩቅ ሲያይ የሚያስብ። ኑ የእግዚአብሔርን ስራ እዩ እና ከሰው ልጆች ይልቅ በምክሩ ግሩም ነው። አንዳንድ ሰው ቁጭ አድርጎ ሲመክር እሳት እንደበላው ፌስታል ነው፣ በቃ quench ማለት ይጀምራል። እንዲህ አይነት ምክር ቀላሉ ምንጩ አጋንንት ነው። መጽሐፍ ቅዱስ ቀንና ሌት ይከሳቸው የነበረ ይላል አይደል? የወንድሞች ከሳሽ ተጥሏል። ይሄ ከሳሽ demon ነው። እኛ በ Power House የእምነት ማጽኛ ማስተማሪያ ላይ ክርስቲያኖች በአእምሮ መታደስ ካልተለወጡ በእውቀት area አንዳንዴ የ demon ን ሀሳብ ይዘው ሊመጡ ይችላል የሚል ትምህርት አለ እና እኔ እስማማኛል። ስለዚህ ስለ እናንተ ከመንፈስ የሆነውን ነገር ስሙ። መጽሐፍ ቅዱስ መንፈስ ቅዱስ አንዱ የተሰጠን በክርስቶስ ኢየሱስ በኩል ያገኘነውን ቤዛነት እንድናውቅ፣ በክርስቶስ በኩል ያገኘነውን ቤዛነት እንድንረዳ ነው። ክርስቶስ ኢየሱስ ለፍርድ ሲወሰድ እኔና እናንተ ግን ነፃ ወጥተናል። ክርስቶስ ኢየሱስ የእኛን ደዌ ሲወስድ እኔና እናንተ ተፈውሰናል። ክርስቶስ ድህነታችንን ሲወስድ እኔና እናንተ ባለጠጎች ተደርገናል። ክርስቶስ በሕግ በኩል ስለ እኔና ስለ እናንተ ሲኮነን እኔና እናንተ ደግሞ ከኩነኔ ነፃ ወጥተናል። ቆመን እንጸልያለን። ሃሌሉያ።